ውድ አድማጭ ተመልካቾቻችን እንደምን ከርማችኋል? አሁን የምትገኙት የሶሎዳ ሚዲያ ኔትወርክ የትንታኔ ዘገባ ዝግጅት ሰዓት ላይ ነው። የዛሬው የትንታኔ ዘገባ ርዕሳችን ዳግማዊ አጋዚ ኦፕሬሽን በ12ቱ የስብዓት ነጋ ደቀ መዝሙሮች ይላል። ዳግማዊ አጋዚ ኦፕሬሽን በ12ቱ የስብዓት ነጋ ደቀ መዝሙሮች። ብዙ ዘመን ከብዙ አይነት ግለሰቦች፣ አደረጃጀቶችና አስተሳሰቦች ጋር የተለያዩ ማህበረሰቦች ኖረው አልፈዋል። አሁንም በመኖር ላይ ይገኛሉ። ዓለማችን በተለያዩ የስርዓተ ማህበር አስተሳሰቦችና ፍልስፍናዎች ውስጥ እንደ ወቅቱ የሰው ልጆች ንቃተ ህሊና ልክ ተስተዳድረዋል። ከዚህ የተነሳ በዓለማችን ላይ የተለያዩ የስርዓተ መንግስት አስተሳሰቦች ተከስተው ተተግብረውና የሰውን ልጅ ለውጠው ራሳቸውም ተለውጠው አንዱ በአንዱ እየተተካ ጎጂም ጠቃሚም ጎን ኖሯቸው አልፈው የቀጠሉም አሉ። ገና ከድንቁርናቸውና ከድህነታቸው አልወጡም የሚባሉ አህጉራት ማህበረሰቦች በዚህ የዓለም ስርዓት እድገት ውስጥ ያለፉና ከማለፍ ውጭ ምንም አይነት አማራጭ ያልነበራቸው አሁንም በከፍታና በዝቅታ ውስጥ ያሉ ናቸው። የታደሉቱ በከፍታ ያልታደሉቱ በዝቅታ በደረሱበት ይታያሉ። ከዚህ የተነሳ ዓለማችን ከነዋሪ ማህበረሰቦቿ ጋር ብዙ የዓለም ስርዓቶችን አስተናግዳ አሁን ካለችበት ደርሳለች። እንደየአህጉራቱ ነዋሪዎች ንቃተ ህሊና እድገት የዓለም ሀገራት አሁን ያላቸውን የኢኮኖሚና የስርዓተ መንግስታት መልክ ይዘው እንዲገኙ ሆነዋል። የጋርዮሽ ስርዓተ ማህበር አንዱ የዓለም ስርዓት ነበር። በጋርዮሽ ስርዓተ ማህበር ውስጥ ሰው ከሰውነት ትንሽ ዝቅ ብሎ ከእንስሳነት ከፍ ብሎ መኖር የቻለበት የዓለም ስርዓት ነው። ይህን ያደረገው የሰው ልጅ የራሱ የንቃተ ህሊና ደረጃ ነው። በዚህ ስርዓተ ማህበር ውስጥ ከባቢያዊነት አብዝቶ ተተግብሯል። እንደውም አንዳንዶች ያን ወቅት የድንጋይ ዘመን በማለት ሊገልጹት ይሞክራሉ። ይሄ የስርዓተ ማህበር ጅማሮ ስልጣኔና ዘመናዊነት ያልነካው የዓለማችን የጨለማ ዘመን ነው። የሰው ልጅ ግን በዚህ ሰዓት ራሱን አውቆ ራቁትነቱን በቅጠል ግልድም ለመሸፈንና እሳትን ለመፍጠር ችሏል። በዚህም አብስሎ መብላትና ለብሶ ቆሞ መራመድ ተክኗል። ሁለተኛው የዓለም ስርዓተ መንግስት የባሪያ አሳዳሪ ስርዓት ማህበር ነው። ይሄኛው የሰው ልጅ እንደ እንስሳ ወይም እንደ አንድ ቁስ ገበያ ወጥቶ የሚሸጥበት የነበረ፣ ከጋርዮሽ ዘመን ይልቅ የሰው ልጅ የንቃተ ህሊና የአስተሳሰብ ደረጃ መዳበር የጀመረበት ዘመን ሆኖ በማህበረሰብ የዓለም ስርዓት እድገት ውስጥ ተመዝግቦ ይገኛል። ሰው ሰውን እየሸጠ ቢሆንም ንግድና ግብይትን የጀመረበት ዘመን እንደሆነ የማህበረሰብ ሳይንስ አጥኚ ምሁራን በበጎ ጎኑ ሊያሳዩን ይሞክራሉ። ይሄ ስርዓተ መንግስት ያለከፈው የዓለማችን ክፍልና ህብረተሰብ የለም። ከዚያ በሶስተኛነት የተከተለው የፊውዳል ስርዓት ነው። ፊውዳሊዝም ቀደም ካሉት ሁለት ስርዓቶች በተሻለ ደረጃና ስልጣኔ ወደፊት የመጣ የዓለማችን ስርዓተ መንግስት ነው። የመሬት ከበርቴዎች የሚመሯት ዓለም የተፈጠረችበትና አንደኛው የዓለም ክፍል ሌላኛውም በጦር ጉልበት እየወረረ የሚያስገብርበት የቅኝ ገዢዎችና ተገዢዎች ዘመን ሆኖ ያለፈ ነው። የካፒታሊዝም ስርዓት አራተኛው የዓለማችን ስርዓት ሆኖ ብቅ ያለ ነው። ይሄኛው ዓለም የከበርቴዎች ትሆናለች፣ ዓለም የባለጠጎች ብቻ ናት ብሎ በዓለም ዙሪያ የሰለጠነ የስርዓተ መንግስት አይነት ነው። ካፒታሊዝም ለዓለም ሕዝብ ቀጥተኛውን የቅኝ አገዛዝና የእጅ አዙር ቅኝ አገዛዝ ደባልቆ ያስተዋወቀ የዓለም ስርዓት ነው። በሀገራት ደረጃ ዓለምን መሪ ኢኮኖሚ የፈጠሩና ስልጣኔያቸው ሰማይ የደረሰ የማህበረሰብ ክፍሎች በዓለማችን የበቀሉበት የዓለም ስርዓተ መንግስት ነው። ቀጥሎ የመጣው የሶሻሊዝም ስርዓተ መንግስት አስተሳሰብ ነው። ከዚህ ቀደም ከነበሩት የዓለም ስርዓት እድገቶች አስተሳሰብ ፈጽሞ የተለየና ዓለም የጭቁኖችና የሰርቶ አደሮች ትሆናለች የሚል እምነት ያነገበ ነው። የአንድ ግለሰብ ሀብት የሁላችን ይሆናል ተብሎ የተቃዠበትም ጭምር። ከዚህ ይለጥቃል ተብሎ የታሰበው በሶሻሊስቶቹ ጎራ የአስተሳሰብ እድገት ተምጦ የተወለደው ኮሚኒዝም ነበር። ሁለቱም የዓለም ስርዓት እድገት ውጤቶች እንደ ከዚህ ቀደሞቹ አራት የዓለም ስርዓተ መንግስት አስተሳሰቦች በዓለም ሁሉ ለመሰልጠን አልታደሉም። በተወሰኑ የማህበረሰብ ክፍሎች ዘንድ ከፍተኛ ተቀባይነት አግኝተው ተተግብረዋል፣ እየተተገበሩም ይገኛሉ። በአብዛኛው የዓለም ማህበረሰብ ዘንድ ተቀባይነት አጥተው የተገፉ ሆነው በተፈጠሩባቸው ሀገራት ብቻ ተወስነው ቀርተዋል። በሁሉም የዓለም ሀገራት ላይ ከላይ የተተገበሩት አራቱ የስርዓተ መንግስት አስተሳሰቦች ማለትም የጋርዮሽ፣ የባሪያ አሳዳሪ፣ የፊውዳሊዝም እና የካፒታሊስት ስርዓቶች ጨቋኝና ተጨቋኝ፣ ገዢና ተገዢ መደቦች፣ ሀብታምና ድሃን በልዩነት የሚያስተናግዱ የዓለም ስርዓቶች ሆነው ያለፉት አልፈዋል፣ ያሉት አሁንም በየሀገራቱ ቀጥለዋል። እነዚህ አራት የዓለም መንግስታት አስተሳሰብ ስርዓቶች በተለያዩ ሀገራት ላይ ሲተገበሩ እንደየሀገራቱ የአስተሳሰብ፣ የኢኮኖሚና የፖለቲካ ንቃት በተለያየ ደረጃና ብቃት መከወን የቻሉ ናቸው።
እነዚህ አራት ስርዓቶች ተቀባብለው አድገው ዲሞክራሲ የተወለደባቸው ሀገራት በርካታ ናቸው። በውስጣቸው በርካታ የኢኮኖሚ እድገት፣ የውስጥና የውጭ አስተዳደራዊ ፖሊሲዎችን ቀርጸው ለመጠናከር በቅተዋል። ስርዓቶቹን በተለያዩ ፖለቲካዊና ኢኮኖሚያዊ አተገባበሮች አዳብረው አንዱን በአንዱ እያከሰሙ በመቀጠልና ዲሞክራሲያዊ አስተሳሰቦችና አተገባበሮችን በተቋሞቻቸው አጠናክረው መቀጠል የቻሉ ሀገራት ቀጣይነት ያለው የመንግስት ስርዓት እንዲኖራቸው ሆነዋል። አስደማሚ እድገትም እያስመዘገቡ ዓለማችንን ለመዘወር በቅተዋል። በሶሻሊዝሙና በኮሚኒዝም ስርዓት መንግስት አስተሳሰቦች ውስጥ መስረጽ ያልቻለው ዲሞክራሲያዊ ተቋማት ግንባታ የስርዓቱን ተከታይ ሀገራት በአብዛኛ ሲጎዳቸው ተመልክተናል። ለምሳሌ ሶቪየት ህብረት የምትባል ሀገር አሁን ላይ የሌለችበት ምክንያት ሶሻሊዝም ለዲሞክራሲያዊ ተቋማት ግንባታ ከነበረው ደካማ አቀባበል የተነሳ ነው ብሎ መደምደም ይቻላል። የአሜሪካን ሴራ ዋነኛው ቢሆንም በካፒታሊስቶቹ ጎራ ብትሄዱ ደግሞ አሜሪካንን እንደ ትልቅ ምሳሌ ማንሳት ይቻላል። ሁለት ትልልቅ ዲሞክራሲያዊ ፓርቲዎች አቁማ ዲሞክራሲያዊ አስተሳሰቦችን የሚያሰርጹና የሚተገብሩ ተቋማት ገንብታ ላለፉት 250 ዓመታት አንድ ወጥ ህገ መንግስታዊ ስርዓት ማስቀጠል ችላለች። አሜሪካ ዓለም የባለጠጎች ትሆናለች ብላ ተነስታ ዲሞክራሲያዊ ስርዓትን መገንባት በመቻሏ አንድ ወጥ ህገ መንግስታዊ ስርዓት ለሁለት ተኩል ክፍለ ዘመናት እንዲኖራት አድርጋለች። ሶቪየት ህብረት ግን ዓለም የወዛደሮች ትሆናለች ብላ ተነስታ ዲሞክራሲያዊ ተቋማትን ሳታጠናክር በመቅረቷ አስር ትንንሽ ለመሆን በቅታለች። እንደውም ከሁለተኛው የዓለም ጦርነት በኋላ የሁለቱ ጎራ ቀዝቃዛውን የዓለም ጦርነት ቀስቅሶ ከሁለቱም ስር ድክ ድክ ይሉ የነበሩ በርካታ ሀገራትን ጎድቶ አልፏል። የዚህ ዘገባ ግብ የዓለም ስርዓቶችን ለእናንተ ማሳየት አይደለም። ከአድማጭ ተመልካቾቼ ጋር ሙግት ልገጥምበት የምፈልገው ጉዳይ የሀገራችን ስርዓተ መንግስት ግንባታ እና የእኛ ኢትዮጵያውያን ለስርዓተ መንግስታቶቻችን ያለን አረዳድ ነው። የእኛ ኤሊቶች የነበረውን እንዳልነበር፣ ያልነበረውን እንደነበር አድርገው ያለፈውን አጠፋፍተው አስተሳሰባቸውን በማህበረሰባችን ውስጥ ከማስረጽ የሚነሱ ናቸው። ይሄ የዘመናት ችግራችን ነው። ዛሬም ድረስ አለ። እኔ ብቻ ልምራችሁ፣ ዘመናቶች ያልፈቱት ችግራችን ነው። የታሪክ ትርክቶቻችን ራሱ የሚጀምሩት በሌላ ዓለም ያልተፈጠሩ የስርዓተ መንግስት ግንባታዎች እና ስህተቶች በእኛ ሀገር ብቻ እንደተፈጠሩ አድርገው ከመተረክ ነው። በጥንት ጊዜ ማለትም በነገስታቶቻችን ወይም በዘመነ መሳፍንቶች ዘመናት የነበረን አስተሳሰብ አንዱ አንዱን አጥፍቶ ጠቅልሎ ከመንገስ የሚጀምር ነበር። በቤተሰብ ውስጥ አንዱ አንዱን ገሎና ግዞት አውርዶ የሚነግስበት አግባብ በብዛት የታየ ነው። ከዘውዳዊው አገዛዝ መገርሰስ በኋላ የመጡት ወታደራዊ ስርዓቶች የቀደመውን አጠፋፍተው አባቶቻቸው በሰሯት ሀገር ላይ ግን ነግሰው የሀገራቸውን የታሪክ መሰረቶች ንደውና አዲስ ትርክት ፈጥረው በማህበረሰቦቻችን መካከል ቁርሾ እስከ መፍጠር ዘልቀው መኖር የወደዱ ሆነው ሲተካኩ የቀጠሉ ናቸው። ውድ አድማጭ ተመልካቾቼ፣ ወደ ኋላ ሩቅ ተመልሰን ሳይሆን አሁን ያለንበትን ወቅት እንኳ ቆም ብለን በሰከነ መንፈስ ብንቃኝ ያለንበት እውነት ውጤት የሚቀዳው ካለንበት የአስተሳሰብ ደረጃ እድገት መሆኑን ለመረዳት አንቸገርም እያልኩ ነው ያለሁት። እያልኩ ያለሁት መኖር የምንችለው ማሰብ በቻልነው ልክ ነው። ከዚህ አልፈን ማሰብና መስራት ስላልቻለን ውሃ ቅዳ ውሃ መልስ ሆኗል ግብራችን ሁሉ። ዛሬያችንን ለማሳመር የዓለም ስርዓት የደረሰበትን የዲሞክራሲ በር አንኳኩተንና ፈትሸን ለሀገራችን በሚመጥን ደረጃ ለማህበረሰባችን ማሳወቅ ስላልወደድን ትላንትን ጨለማ ዛሬን የብርሃን ዘመን አድርገን ስንኖር ዘመናት እንደዋዛ ጥለውን ነጉደዋል። ብዙ ወደኋላ ቀርተናል። የነቁትና የበቁት ለሀገራቸውና ለሕዝባቸው የተሻለውን ሰርተውና የዲሞክራሲ ተቋማትን ገንብተው ሕያው ሐውልት ትውልድ እንዲያቆምላቸው ሆነዋል። ከዚህ ከአፍሪካችን ኔልሰን ማንዴላ የደቡብ አፍሪካ አባት ለመባል በቅተዋል። ዳንኤል አራፕ ሞይ የኬንያ ዲሞክራሲ አባት ተብለው ይሞካሻሉ። የእኛዋ ኢትዮጵያስ? በስሱ እውነት እውነቱን እንነጋገር። ኢትዮጵያ በዓለምና በአፍሪካ መድረኮች ታላቅ ክብር ያላት ሀገር ናት። በኮሪያ ዘመቻ ከዓለም ሰላም ወዳድ ሀገራት ተርታ ተሰልፈን ከሞቱብን በቀር ሳናስማርክ ሀገር ታድገን የተመለስን ጀግኖች ነን። በአፍሪካ የሩዋንዳን የሁቱና ቱትሲ እልቂት ከገቱ ሰላም አስከባሪ ሀገራት መካከል ፊት መሪ ነን። ሶማሊያን ላለፉት 2 አስርተ ዓመታት ቀጥ አድርገን ዛሬ የደረሰችበት ክብር ላይ ያደረስናት እኛ ነን። ወደ ራሳችን ሀገር ስንመለስ ዲሞክራሲ በደረሰበት ያልደረስን፣ ለዓለም ሀገራት መብትና ክብር የተዋደቅን፣ እንደውም አድዋ፣ ካራማራና ዶጋሊን የመሳሰሉ የነጻነት ትግሎቻችን በድል የተወጣን ማንም ያልደፈረን ኩሩ ሕዝቦች ነን።
ግንሳ በውስጥ ጉዳዮቻችን ጣጣዎቻችን ተመዘው የማያልቁ፣ ተደርተውና ተነባብረው እረፍት የነሱን ሀገር መሪ አባቶቻችን በየዘመናቱ ከስልጣናቸው በቀር የእርሻችን መዘመን የማይታያቸው፣ የድሃ እድገት የማያስደስታቸው፣ ሌባ እጁ ይቆረጥ እያሉ ከእናታቸው መቀነት ለመስረቅ እጆቻቸውን በስግብግብነት ለስርቆት የሚዘረጉ ብዙ ልንል እንችላለን። ሁሉን አውርተን ግን ሆዳችን ባዶ እንዳይቀር እንሰጋለን። አዎን፣ በድንጋይ ዘመኑ የጋርዮሽ ዘመን ኢትዮጵያና ኢትዮጵያውያን ነበሩ። አሜሪካውያንም በዚህ ስርዓት ውስጥ አልፋለች። በባሪያ አሳዳሪውም ዘመን እንዲሁ። በፊውዳሉም ስርዓት እኛ ብቻችንን በዓለም ላይ አላለፍንም። ዓለም ሁሉ የካፒታሊስቱን ስርዓት አስተናግዷል። ሶሻሊዝም እንዲሁ። እኛ ግን ሁሉ በእኛ ላይ ብቻ እንደተሞከረና እንደተፈጸመ ቆጥረን፣ የዓለም የስርዓተ መንግስት ሂደቶች እኛ ላይ ብቻ እንደተተገበሩ ተርከን ለመለያየታችን ምክንያት ስናደርጋቸው አሁን ካለንበት ደርሰናል። አሁን የደረስነው ደግሞ ዓለም ከሺህ ዓመታት በፊት ወዳራገፈችውና ጥላ ወደ ተሻገረችው ጋርዮሻዊነት ነው። ያለፉ ጥፋቶቻችንን ተመልሰን እያረምን ለመምጣት ያሰብን ይመስል ወደ ሰፈራችን ተመልሰን ጋርዮሻዊ ስርዓት በመገንባት ተጠምደናል። በዓለም ላይ የሰው ልጆች በዘርና በቋንቋ ተቧድነው የኖሩበት ዘመን የጋርዮሽ ስርዓተ መንግስት ዘመን ነው። ምናልባት ወደ ባሪያ አሳዳሪውም ዘመን ይሄ ጉዳይ ተሻግሮ ሊሆን ይችላል። ፊውዳሊዝም ጋር ስንደርስ አንዳንድ መሳሳቦች ቢኖርበትም የወቅቱ ህዝቦች ንቃተ ህሊና ሀገራትን ያቆመ ስለነበር በሀገራት ውስጥ ያሉ የበቁ ሰዎች ዘርና ቋንቋቸው ሳይታይ ወደፊት የመጡበትን አግባብ አስተውለናል። እንደኛ ኤሊቶች ሸምጥጠን ካልካድን በቀር። ከዚህ ባለፈ ግን ህዝቦች በጋራ መኖር ከጀመሩበት ዘመን ጀምሮ ሰዎችን በሀገር ደረጃ እንጂ በዘር ደረጃ ለመለየት በማይቻልበት ሁኔታ የዓለም ማህበረሰብ ተቀላቅሏል። ህዝቦች ዘርና ቋንቋ ሳያግዳቸው ተከባብረው በጋራ ሀገራትን መስርተዋል። ኢትዮጵያችን ለዚህ አንዷ ምሳሌ ናት። የታዩ ችግሮች በማናቸውም ሀገራት ላይ የታዩ መሆናቸው ታሳቢ ተደርጎ። ሀገር ሲሰራ ከሰው ስህተት ከብረት ዝገት አይታጣምና አንዳንድ የጎሉ ችግሮች ሊስተዋሉ ይችላሉ። እነዚህም ቢሆኑ በሌላው ዓለም ያልሆኑ በእኛ ላይ ብቻ የተከወኑ አይደሉም። ዓለም በሙሉ እርስ በርሱ ተባልቶ ነው አሁን ከደረሰበት ስልጣኔም ሆነ ድህነት ላይ ቂብ ያለው። ስልጣኔንና ሰውነትን አብረው ማስኬድ የቻሉት ዛሬ ዓለምን እየመሩ ይገኛሉ። ቋንቋዬንና ዘሬን ያሉቱ ያው እኛን መስለው እየዳከሩ ነው። ከሰፈራችን ሳንወጣ ሀገር ለመምራት ማሰባችን ላይ እኮ ነው ስህተቶቻችን መነባበር የሚጀምሩት። እናም አባቶቻችን የዘሩትን እኛ ኮትኩተንና አርመን ያበቀልነውን የዘርና የቋንቋ ፖለቲካ ፍሬ እያጨድን፣ እየከመርን፣ እየወቃንና እየበላን እንገኛለን። ወደ ድንጋይ ዘመን ተመልሰን ዛሬም ገበሬዎቻችን በበሬ ላይ ሞፈርና ቀንበር ጠምደው እያረሱ የሚያበሉን መሆናችንን ረስተናል። በገጠሪቱ ኢትዮጵያ ድንጋይ ላይ ተቀምጠው የሚማሩ በሚሊዮን የሚቆጠሩ ሕፃናቶች እንዳሉን ማስተዋል አልቻልንም። ወደ ትምህርት ቤት ያላክናቸው እንዳሉ ሆነው ወላጅ እናቶቻችን በወሊድ ምክንያት ሕክምና አጥተው የሚሞቱብን ስለመሆናችን አንነጋገርም። በቀን ሶስቴ አይደለም አንዴ መብላት ዛሬ ለእኛ ከባድ እየሆነ ስለመምጣቱና በልቶ ማደር እየከበደን ስለመገኘታችን ማውራት አይሆንልንም። ረሃብ፣ የንጹህ ጥማት፣ እርዛት በገጠር ያሉ ቤተሰቦቻችንን እያንቆራጠጣቸው ስለመሆኑ አንዴም አንስተን አንወያይም። ለዚህ የሚሆን መፍትሄ የለንማ። ስልጣናችን ብቻ ግባችን ነው። ያዘው በለው፣ ያንተን ቋንቋ አያውቅም፣ ከዘርህ አይደለም ለመባባል ግን አንደኞች ሆነናል። እናም ዓለም ጥላን ሄዳ ከሰው ሀገር ቃራሚዎች ሆነን ስደትን እንደ ትልቅ ግብ ልናሳካው ጉድጓድ ገብተን ተበድረን ተለቅተን እንሰደዳለን። እናንተ ለምቾቶቻችሁ በመረጣችሁት ባለጸጋ ሀገር ተደብቃችሁ ስታበቁ በሀገር ቤት ያለው ወገናችን በእናንተ መደገፉ ቀርቶበት በሰላም እንኳ መኖር እንዳይችል በለው ያዘው በለው ትሉታላችሁ። ተሰዳችሁና ቤተሰቦቻችሁን አሸሽታችሁ ለቀሩትም ማምለጫ መንገድ እየጠረጋችሁ መሸሻ ለሌለው ባላገር የሚጋደልበትን ጠመንጃ ታቀብሉታላችሁ። ዛሬ በኦሮሚያ፣ በአማራና በትግራይ፣ አሁን ቢበርድም በአፋርና በሶማሌ ክልሎች ያሉና ያለፉ እልቂቶች እውነት ከዚህ ማንነታችን የሚቀዱ ናቸው። አሉልን። በሰሜን ደግሞ ፈትለወርቅ ገብረ እግዚአብሔር፣ ደብረ ጽዮን ገብረ ሚካኤል፣ ዓለም ገብረዋህድ፣ ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ፣ ፍስሐ ኪዳኖ ወይም ፍስሐ ማንጁስ፣ ገብሬ ገብረ ጻድቅ ወይም ገብረ አዴት፣ ተወልደ እንበብ፣ አማኑኤል አሰፋ፣ ጌታቸው አሰፋ፣ ታደሰ ወረደ፣ ተክላይ ገብረ መድህን፣ ፍስሐ ጽዮን ስትቆጥሯቸው 12 ናቸው። የትግራይ ጉዳይ ሲንከባለል ከርሞ በእነዚህ ሰዎች እጅ የመውደቁ ነገር እጅግ አሳዝኖናል። እነዚህ 12ቱ የስብሐት ነጋ ደቀ መዛሙርት በሰማዕታት ሐውልት አንድ ሚስጥራዊ ስብሰባ ማድረጋቸው ለጋርዮሽ ዘመን ናፋቂነታችን ማጠናከሪያ እንደ ምሳሌ የሚነሳ ሆኖ አግኝተነዋል። የጥር 30 ቀን 1978 ዓ.ም የአየሎ ማሪያ የመቀሌው አጋዚ ኦፕሬሽን መድገም አለብን ብለው በር ዘግተው ሲመክሩ ከርመዋል። መክረው ጨርሰውም ትዕዛዝ አውርደውና ስራ ተከፋፍለው ተለያይተዋል። ምክንያታቸው ደግሞ በየካቲት 3 ቀን 2017 ዓ.ም የኢትዮጵያ ምርጫ ቦርድ ፓርቲያችንን ህወሓትን አግዶ ጉድ ሳያደርገን ሳይቀድመን እንቅደም የሚል ነው። እነዚህ ጋርዮሻውያን የምርጫ ቦርድ ውሳኔ ምን መልክ ሊኖረው እንደሚችል ሳያረጋግጡ እንኳ ለስልጣናቸው መከበር ተጋዳይነታቸውን ለማስመስከር በስተርጅና መንዘጣዘጣቸው አሳፍሮናል። እስከ የካቲት 3 ቀን 2017 ዓ.ም አዲስ እውቅና በተሰጠው ህወሓት ስም ጉባኤ አድርገን ምስረታችንን ካላቀረብን ምርጫ ቦርድ ምንም አይነት የፓርቲ እውቅና እንደማይሰጠን አሳውቆናል። ስለዚህ እኛ ቀድመን ዳግማዊ አጋዚ ኦፕሬሽን ማካሄድ አለብን። ጊዜያዊ አስተዳደሩን ተቆጣጥረን ለመደራደር የሚያስችለንን መደላደል መፍጠር አለብን ብለው ወስነው ጨርሰዋል። ከዚሁ ጋር በተያያዘ ከበደ ፈቃዱና ወልደጋን መቀሌ ላይ ሆነው እንቅፋት እንዳይሆኑብን ጆን መዲድ ስራቸውን እንዳይሰሩ አድርግ፣ ፍስሐ ኪዳኑ ደግሞ የካቲት 3 ቀን የሰራዊቱ ጠቅላላ ስብሰባ ይካሄዳል ብለህ ደብዳቤ ጻፍና አዘናጋልን ብለው የስምሪት ትዕዛዝ ሰጥተዋል። ቀጥለንም በድንገት የአጋዚን ኦፕሬሽን ደግመን ተጨማሪ እልቂት እንፈጥራለን ሲሉ በትግራይ ወጣት የደም ግብር በመቀሌ ዳግም መንግስት ሆነን ህዝብና መንግስትን በማስገደድ ወደፊት እንመለሳለን ብለው ወስነዋል። ታሪክ ይደገማል በማለት የቀድሞ ሰራዊታቸውን በሙሉ ወደ ካምፕ ተመለሱ እያሉ እያዘጋጁ ነው። በመቀሌ ዙሪያ ሰራዊታቸውን እያሰፈሩ ላሰቡት ኦፕሬሽን መደላድል እየፈጠሩ ናቸው። ጣዕመ አራዶም ስለዚህ እውነት በፌስቡክ ገጹ በዝርዝር ሲያስረዳ በትግራይ ወታደራዊ እንቅስቃሴ እየተደረገ ነው ሲል ይጀምራል። ጥር 28 ቀን 2017 ዓ.ም የአርሚ 31 እና 312 ኮር አዛዦች መንግስቱና ወዲ በላይ ከሻምበል በላይ ማዕረግ ያላቸውን የሰራዊቱን የግንባር መሪዎች በገረአልታ ሰብስበው በዚህ 2 ቀን ውስጥ በመቀሌ ተልዕኮ አላችሁ፣ መቀሌ ትገባላችሁ በማለት ሲያናግሯቸው ተሰብሳቢ የጦር መኮንኖቹ እናንተና ጊዜያዊ አስተዳደሩ ያላችሁ አማራጭ መታረቅ ብቻ ነው፣ እኛ ከወንድሞቻችን ጋር መታኮስ አንፈልግም ብለው ሲመልሱላቸው እንዲያግባባቸው ጀነራል ማሾ ተጠርቶ ያደረገው ሙከራ ሳይሳካ መቅረቱ ተነግሮናል። በአርሚ 42 ኮድ 422 ታጋይ ግርማይ ሰራዊቱን ሰብስቦ ባደረገው ንግግር ከፕሪቶሪያ ስምምነት በኋላ ሰራዊቱን ከድቶ ሄደ ይመለስ፣ ድሮ መከላከያ የነበረ ቀደም ሲል በነበረው ማዕረግና ኃላፊነት ወደ ሰራዊታችን እንዲመለስ ተፈቅዷል ሲል ቅስቀሳውን አድምቋል። ሰራዊታችን ለታላቅ ተልዕኮ ይዘጋጅ እያለ ሲቀሰቅስ መክረሙ ከሰራዊቱ አባላት እንደተነገረው ጣዕመ በጽሑፍ መልእክቱ አሳውቋል። ይህንን ተከትሎ በትግራይ ያለ የሰራዊት ኃይል በሙሉ በመቀሌ ዙሪያ እየተሰባሰበ ይገኛል። ይህ ተግባር በነደብረ ጽዮን በኩል ባሉ የሰራዊቱ መሪ ጀነራሎች እየተፈጸመ ያለ ሲሆን ግባቸው የትግራይ ጊዜያዊ መንግስት ይሁን የመቀሌ ከንቲባ በኩዴታ መቆጣጠር የታወቀ ነገር እንደሌለ ታውቋል ሲል ጣዕመ አራዶም ስለ ትግራይ ህዝብ ድምፁን አሰምቷል። በሶሎዳ የዜና ዘገባ በኩል እንደተገለጸው ደግሞ ሰራዊቱ በአብዛኛው ሊቀበላቸው ስላልቻለ ከጊዜያዊ አስተዳደሩ የወረደ የማታገያ ሰነድ ነው በሚል ጊዜያዊ መንግስቱ የማያውቀውን የማታገያ ሰነድ ለውይይት ለማቅረብ ሲሞክሩ እንደተነቃባቸው ተገልጿል። በሌላ በኩል ደግሞ በነበለት የሚገኘው የወታደራዊ ማሰልጠኛ አርሚ አዛዦች የልዩ ኮማንዶ ሰራዊት እንደ አዲስ አሰልጥነው ማስመረቃቸው ታውቋል። ይህን ስልጠና ይመራ የነበረው ወዲም ቤቴ መሆኑ ተረጋግጧል። ይህ ሁሉ የስብሐት ነጋ ፍሬዎች መላላጥ እየተከወነ ያለው የማምለጫ መንገድ ወደ ኤርትራ እያስጠረጉ ባሉበት ሁኔታ ነው። ከተሳካላቸው ትግራይን መቆጣጠርና ከኤርትራ ጋር በነፃነት መሻረክ ቀዳሚ ትልማቸው ነው። ይህ ካልሆነ ትግራይን በስጦታ ለኤርትራ ማስረከብ ህልማቸው ይሆናል ተብሎ እየተነገረ ነው። ያሰቡት ካልሞላላቸው ደግሞ ከፌዴራል መንግስት ጋር የመደራደሪያ አቅም መፍጠር ይፈልጋሉ። ሆኖም በትግራይ ህዝብ፣ በቲዲኤፍ አባላት እምቢተኝነት፣ በትግራይ ወጣቶች አመፅ፣ በጊዜያዊ መንግስቱና በፌዴራል መንግስት ጣምራ ትግል ከላይ ያሰቡት ካልተሳካላቸው ወደ ሙሉ ጦርነት ለመግባት አስበዋል። ወደ ሙሉ ጦርነት ሲገቡ ደግሞ ወደ ኤርትራ ፈግፍገው የኢትዮጵያን መንግስት ለመውጋት ልማደኛ ጓዳቸውን ኦነግ ሸኔን አስከትለው በለስ ከቀናቸው ፋኖንም አማለው የአማራን ወጣት ከእሳት ሊመግዱ በሻዕቢያ አጋፋሪነት ወደ መሃል አገር ለመመለስ መሞከራቸው አይቀርም። ውድ አድማጭ ተመልካቾቻችን፣ ገና ዘገባችንን ስንጀምር አለ ምክንያት የዓለምን የስርዓተ መንግስት ስያሜዎች እያነሳን መነጋገር አልመረጥንም። ምክንያታችን ይህችን ሀገር ወደ ጋርዮሽ ዘመን መልሶ እያመሳት ያለው የስብሐት ነጋ ቤተሰብና የዛሬዎቹ የስብሐት ነጋ 12ቱ ደቀ መዛሙርት ተግባራቶች ናቸው የሚለውን ለማመላከት ነው። ጦርነት እንደ ምግብና ውሃ ቀለባቸው አድርገው እነርሱ በማይሞቱበት ጦርነት ወጣት ሊያስጨርሱ ቀንና ሌሊት ከላይ ታች በሴራ ሲንከላወሱ ሳይ እጅግ አዝኛለሁ። በ21ኛው ክፍለ ዘመን ከዚህ በላይ የድንጋይ ዘመን ሰውነት አለ ወይ? እኔ ብቻ ልምራችሁ፣ እኔ ብቻ፣ እኔ ብቻ። እንዲህ ካለው ዝቅጠት ፈጣሪ ይሰውራችሁ። ዕድሜን አውቆ በቃኝም እኮ አንድ ነገር ነው። ከነዚህ ደም መጣጭ እጅ ድሃ ከሆነው አስተሳሰባቸው ከዚህ ያለፈ ምንም አይጠበቅም። አሁን ላይ የትግራይ ህዝብ ጩኸት ዳግማዊ አጋዚ ኦፕሬሽን በ12ቱ የስብሐት ነጋ ደቀ መዛሙሮች ሴራ እንዳይተገበርበት የሚማልድ ነው። በመቀሌ ደግሞ ይሄ ድምፅ ልቆ እየተሰማ ይገኛል። ይሄን ማስቆም ኃላፊነት የክልሉ ጊዜያዊ መንግስትና የፌዴራል መንግስት ኃላፊነት ነው። ለትግራይ ሰላምና ጸጥታ ሁሉም ኢትዮጵያዊ ዘብ ይቁም ቀዳሚ መልእክታችን ነው። ድል ለትግራይ ጭቁን ህዝቦች። ሀገራችንን በሰላምና በጸጥታ ፈጣሪ ይጠብቅልን። ቸር ያሰማን። ደህና ቆዩ።